ዝሙት አገኘናት ብለው አይሁድ ተሰብስበው መጡ፣ እንግደላት ብለው። አንተ ምን ትላለህ? እስኪ ምን ትላለህ ስለዚች ኃጢአተኛ ብለው። ከእናንተ መካከል ኃጢአት የሌለባት ምን ይበል ነው ያለ? ይውገራት ወይም ድንጋይ ይወርውርባት እስኪ ከእናንተ ኃጢአት የሌለበታል። እና ክርስቶስ አምላካችን ከባቴ አበሳ ነው። ምንም ኃጢአት ሊሰማ ምንም ሊሰማ አይደለም፣ ያውቃል። ሳይነገረው የሚያውቅ አምላክ ነው። ግን አንተ ኃጢአተኛ ብሎ አንተ ኃጢአተኛ ብሎ ማንንም በኃጢአቱ አሸማቆ አያውቅም። ደግሞ ካህን የነፍስ አባት ማለት ክርስቶስ ተወካይ ነው። በደንብ ስሙኝ። ይሄንን የምን ተወካይ አልኳችሁ? አቤት ዘጸአት 4:16 ላይ አንተ በእግዚአብሔር ፋንታ ትሆንለታለህ የሚል ቃል አለ። ሙሴን እኮ ነው እንዲህ የሚለው እግዚአብሔር አምላክ አንተ በእኔ ፋንታ ትሆናለህ ይለዋል ሙሴ። ሙሴ አምላክ ሊሆን አይደለም። ሙሴ እግዚአብሔርን ሊሆን አይደለም። ነገር ግን የእግዚአብሔርን ስራ ሲሰራ ሙሴ ሕዝብን ከባርነት ሲያወጣ በእግዚአብሔር ፋንታ ሆነ ይለዋል መጽሐፍ ቅዱስ። ካህናት ማለት እንደዚያ ነው። በእግዚአብሔር ፋንታ ይሆናሉ፣ ኃጢአት ይሰማሉ። ግን ፈትቻለሁ አይልም። እግዚአብሔር ይፍታህ ነው የሚሉ። ማን ይፍታህ? ፈቺው እግዚአብሔር ነው። ይቅር ባዩ እግዚአብሔር ነው እንጂ ካህኑ አይደለም። የተጣላን ከካህኑ ጋር አይደለም፣ ከእግዚአብሔር ጋር ነው ኃጢአት ስንሰራ። ስለዚህ ኃጢአታችንን ይቅር እንድንባል የሚያደርገን ካህኑ እንደ እግዚአብሔር ነው። ስለዚህ የነፍስ አባት ማለት በጣም ጠንቃቃ ከመሆኑ የተነሳ ለምሳሌ አንድ ሰው መጾም የማይችል ሰው፣ ለምሳሌ የስኳር በሽታ፣ ሌላም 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 በሽታዎች ሊሆኑ መጾም ላይ የማይችል ሰው ሊኖር ይችላል። አሁን ጊዜ 30 ቀን ጹም ወይ 15 ቀን ጹም ቢባል ወይ 10 ቀን ጹም ቢባል የማይችል ሰው ከሆነ ምንድነው መሆን ያለበት? ብልጦቹ ወደ ገንዘብ ይቀይሩታል። አይደለም፣ እሱ እንደሱ አይነት ንስሐ አለ፣ ችግር የለውም። ግን ዋናው ነገር መጾምና መስገድ የማይችል ሰው ንስሐ ሊገባ ቢመጣ በሕመም በደዌ ምክንያት ካህኑ ነው መጾም ያለበት። ይህ እንኳን ለካህናት ነው መሰለኝ የሚሆነው፣ ለምእመናን አረኩ። አብዛኛው እዚህ ውስጥ አሉ ወደፊት ካህናት ጳጳሳት የሚሆኑ ይመስለኛል። ያው የቆሎ ትምህርት ቤት ያሉ የቅኔዎቹም የምን የምን ብዙ ተማሪዎች ይኖራሉ። ግድ የለም እውቀት ይሆናቸዋል እነሱ። ማን ነው መጾም ያለበት አልኳችሁ? አቤት። በከመ ተወክፈ ሞተ ክርስቶስ በእንቲአየ አነኒ እትዌከፍ ሞተ ህየንቴከ። ክርስቶስ ባልሰራው ኃጢአት ለእኔ ብሎ መከራ እንደተቀበለ እኔም አንተ ለሰራው ኃጢአት መከራ እቀበልልሃለሁ እያለ ንስሐ ስለሚገባው ሰው የሚሰግድና የሚጾም ነው መሆኑ የሚገባው። ስለዚህ የቤተ ክርስቲያኒቱ አደራ ይህን ያህል ነው። አደራ የሚበላ ካለ ደግሞ በነገራችን ላይ ብትችሉ ብትታገሱ እናንተ ብፁዓን ናችሁ። ኃጢአታችሁ ቢወራ ማለት ነው። እውነቴን ነው የምላችሁ እናንተ ብፁዓን ናችሁ። የሰራችሁት ኃጢአት ሁሉ ሊወድቅ የሚችለው እዛው የሚናገረው ሰው ላይ ነው፣ የሚያወራው ሰው ላይ ነው። ስለዚህ እንዲህ አይነት እሰጥ አገባ ውስጥ ላለመግባት ደግሞ የአባቶችን ማንነት ማወቅ ተገቢ ነው። በተለይ በተለይ አሁን እንግዲህ አስቸጋሪ ዘመን ላይ ነን ያለነው ታውቃላችሁ። ስለዚህ አባቶቻችሁን በደንብ ማወቅ ነው። በደንብ ምግብ ቤት ስትሄድ እኮ ስንሄድ አማርጠን አይደለ እንደ የምንሄደው የዚህ ቤት ምግብ ጥሩ አይደለም ብለን። አዎ ክህነት ምርጫ የለንም። አንዲት ቤተ ክርስቲያን ናት የምንመርጣት ቤተ ክርስቲያን፣ የምንመራረጥባት ክህነትም የለችም። ክህነት አንድ ነው። ቤተ ክርስቲያን አንድ ናት። ግን ክህነቱን የያዙት ሰዎች ሊለያዩ ይችላሉ። ክህነቱ አንድ ነው። ካህኑ ግን ሊለያይ ይችላል። ፈጥሮ በጠባዩ በእድገቱ አፉን የሚበላው ሰው ሊሆን ይችላል። መናገር ደስ የሚለው ይሄ እንዲህ አይነቱ ነገር ምዕመናንንም የሚያስከፋ በመሆኑ ንስሐ አባት ስትይዙ ጠንቃቃ መሆን፣ ያለፈ ሕይወትን ማወቅ፣ ሃይማኖቱን ስነ ምግባሩን ማወቅ ይጠበቃል። ይህን ካልኩ ከዚህ በላይ ብዙ ባልሄድ ጥሩ ነው። ግልጽ ነው አይደለም? ስለዚህ ፍርሃትን የተመለከተ ነገር እዚሁ ጨርሰናል። ሰባተኛ ኃጢአቴን መናዘዝ እፈልጋለሁ። ከኔ የሚጠበቀው መስፈርት ምንድን ነው? መናዘዝ ነው፣ ሌላ ምንም የለም። በቃ እስካሁን ያልኩት እንዳለ ሆኖ እስከዚህ ከተግባባን ከዚህ በኋላ የሚጠበቀው መናዘዝ ነው። ስለዚህ ሌላ ነገር የለኝም። እኔ ወይ አልገባኝም፣ ጥያቄውን አላገኘሁም። ኃጢአቴን መናዘዝ እፈልጋለሁ። ከኔ የሚጠበቀው መስፈርት ምንድን ነው?
መሄድ እንዲነሳ የሚፈልግ ነጥብ አለ ይሆን? እሺ፣ ስለዚህ እናልፈዋለን። ስምንተኛ፣ የንስሐ አባት ነበሩኝ። አካባቢ ከቀየርኩ በኋላ የንስሐ አባቴን አይቻቸው አላውቅም። ሕይወቴ በሱስ ተዘፍቋል። አሁን የንስሐ አባት መያዝ እፈልጋለሁ። በእናንተ በኩል ምን ማድረግ እንዳለብኝ ብታሳውቁኝ። እሺ፣ የንስሐ አባት ነበሩኝ። አካባቢ ከቀየርኩ በኋላ ንስሐ አባቴን አይቻቸው አላውቅም። እንግዲህ መቼስ አብረው ሰፈር አይቀይሩ ካንተ ጋራ እንዴት ነው ነገሩ? መፈለግ ነዋ፣ ፈለግ ነዋ። እንዴ 50 ልጅ ቢኖራቸው 50ው ልጅ ሰፈር ይበጣጠሱ፣ በገል አይጨሱ። እንግዲህ እሳቸው በየሰፈሩ ሰፈር መቀየር ችግር የለውም። ሀሳብ ቀይረህ እንዳይሆን ነው ጥያቄው። እንደው ትንሽ ራቅ ልበል ይሆን ነው ሰፈሩ ችግር የለውም። እንደው እዚህ እንኳን ይቅርና አንድ ከተማ ውስጥ ራቅ ብለህ ወደ ገጠር ከተማ እንኳን ወይም ራቅ ብለሽ የሴት ይሁን የወንድ ጥያቄው ስለማይታወቅ እንደው ራቅ ብለን እንኳን ብንኖር መምጣት ይቻላል እኮ ችግር የለውም። ለማንኛውም ጥያቄውን እንደ ጥያቄ እንይዘውና ሀሳቡ ምንድን ነው? ህይወቴ በሱስ ተዘፍቋል። ያራቀው ይሄ ነው እንጂ የሰፈሩ አይደል። ዋናዋ ነጥብ ይቺ ናት። ሱስ ነው ያራቀህ እንጂ የቤት ርቀት ኪሎ ሜትሩ አይደለም። ስለዚህ እንደዚህ አይነት ነገር ሲመጣ ቶሎ ብሎ የንስሐ አባትን ቀድሞ ማስተካከል ማለት ነገሩን ክትትል ያስፈልጋል። ሲጀመር አሁን የኛ ትልቁ ችግር ተመልከቱ፣ አንድ በሽታ ያለበት ሰው በሽታው እስኪድን ድረስ ጤነኛ ሆኖም እንኳን ወይም በሽታው እስኪድን ድረስ ወይም ደግሞ ምንም ያልታመመ ሰው ያው እኛ ሀገር ባህል የለውም፣ ግን አሁን አሁን ከተሜዎች እያመጡ እያለማመዱት ነው በደንብ ክትትል የሚያደርጋቸው ሐኪም አለ። ሁሌም በየአመቱ አመታዊ ምርመራ ልክ የቦሉ ምናምን እንደሚደረገው ሰዎችም ደግሞ ለራሳችን አለ እኮ ለጤና ማለት ነው። ለመኪናው ጤና ነው አይደለ? ቦሎ የሚሰራው አይደለ? እንደዛ ነው። ቦሎ የሚሰራው ለመኪናው ደህንነት ነው። አመታዊ ምርመራ ብቃቱ ነው፣ ማረጋገጫ ያስፈልገዋል። እሱን ካልለጠፍክ ትራፊክ ይቀጣሃል። መኪና ጤነኛ ላይሆን ይችላል። በዚህ አመት ውስጥ ስጋት ወይም ደግሞ ሌላ የውስጥ ችግር ምናምን ምናምን ብዙ እግር ላይ ሞተር ላይ ምን ላይ ምን ላይ ችግር ገጥሞት ሊሆን እሱን ማሳየት አለብህ በግድ። አሊያማ ጤነኛ መስሎ መኪና ስትወጣ የራስህንም ህይወት ልታጠፋ ትችላለህ፣ የሰውም ህይወት ልታጠፋ ትችላለህ። ስለዚህ አመታዊ ምርመራ ይባላል። እሱ ምናዊ ምርመራ አልኳችሁ፣ ያው አብዛኞቹ የምታውቁት ነው። ሰው ግን ተመልከቱ፣ ለመኪናው የደህንነት ምርመራ እያደረገ ቦሎ ለጥፎ ትራፊክ እንዳይቀጣው እየኖረ የራሱን ደህንነት ግን አመታዊ ምርመራ አያደርግም። ያሳለፍኩት አመት ምን ይመስላል ብሎ ህይወቱን አይቃኝም። የነፍስ ስብራት ሲገጥመው የነፍሱን ስብራት ለመጠገን አይፈልግም የነፍስ አባቱን። ስለዚህ መካኒኮቹም ክትትል ያስፈልጋቸዋል። ማለት ሰዎችን አባቶቻችን ሊከታተሉን ይገባል። የት ነው ያለሽው? የት ነው ያለው ብሎ እንደምታውቁት አዳም ሲበድል አዳም ከዚህ ምድር ተነስቶ ወደ ሰማይ ሄደ ወይስ በሰማይ ያለ ክርስቶስ ወደዚህ መጣ? እረኛው ነው የመጣ ወይስ በጉ ነው የሄደው? አቤት እረኛችን ክርስቶስ ነው የፈለገን። ካህናት ማለት ፈላጊ መሆን አለባቸው። ካህናትን የተመለከተ ብዙ ነገር አልናገርም፣ ያው ለእናንተ የታሰበ ስለሆነ ትምህርቱ። ለዚህ ግን አባቶቻችንም ይፈልጉናል፣ መፈለግ አለባቸው። ነገር ግን ደግሞ ዮሐንስ 10 ላይ በጎቼ ድምፄን ይሰማሉ ይከተሉኛል ይላል። እረኛችንን መከተል ደግሞ እረኛችንን መፈለግ ደግሞ የኛ ድርሻ ነው። ስለዚህ እረኛህን መፈለግ አለብህ። ከእረኛህ በተለየ ሰዓት ነው ሱስ እና ሌላም አላስፈላጊ ነገሮች ወደ ህይወት የሚመጡት ማለት ነው። ስለዚህ አሁንም ለዚህ ጠያቂያችን ስምንተኛ ጠያቂያችን አሁንም ሌላ ኃጢአት ጨምረሃል፣ ለምን ሱስ ያዘህ፣ ለምን ሱስ ውስጥ ገባህ ብለው ከነፍስ ልጅነት አይሰርዙህም። ፈልጎ ማግኘት ነው። ካጣሃቸው ደግሞ ቶሎ ብሎ ሌላ የነፍስ አባት መያዝ ነው የሚያስፈልገው። አጭሩ መፍትሄ ይሄ ነው። ዘጠነኛ ያለ ንስሐ አባት ንስሐ መግባት አልችልም። እንዴት ነው ነገሩ? አንዳንዴ እሺ፣ ያለ ንስሐ አባት ንስሐ መግባት አልችልም ወይ ማለት እንዴት? ያለ ንስሐ አባት ንስሐ መግባት እንዴት ነው የሚቻለው? ከማጋ ለራስህ ወይስ ለማ? ባጭሩ አይቻልም። ይገባኛል። ሌላ እንትን በኢየሱስ ወይም በጌታ ነን የሚሉ ሰዎች ኃጢአትህን ለማ ብቻ ንገር ይላሉ። ምን አላችሁ? ለእግዚአብሔር ብቻ ተናገር ኃጢአትህን። በሰው ፊት ሄደህ ለምንድን ነው ኃጢአት የምትናገር? ለዚህ አንድ መልስ ይኖረንና ወደ ቀጣዩ ነው። የሐዋርያት ሥራ ምዕራፍ 9 ቅዱስ ጳውሎስ ሳውል እየተባለ ክርስቲያኖችን አሳዳጅ በነበረበት ሰዓት ደማስቆ ከተማ ላይ በጠራራ ፀሐይ መብረቅ ዓይኑን አጠፋው። ታስታውሳላችሁ? መብረቅ ዓይኑን አጠፋው ሳውልን። ስለምን ታሳድደኛለህ የሚል ድምፅ ሰማ። ክርስቶስ አምላኩን ቃል በቃል አናገረው ማለት ነው ቅዱስ ጳውሎስ። የአሁኑ ቅዱስ ጳውሎስ፣ የያኔው ሳውል። አንተ ማነህ ብሎ ሳውል በማያይ ዓይኑ ድምፅ አወጣና ጠየቀ። አንተ ማነህ እኔን ታሳደኛለህ የምትለኛ? እኔማ የናዝሬቱ ኢየሱስ ነኝ አለው። ደነገጠ ይላል የሐዋርያት ሥራ ምዕራፍ 8 9 ስትመለከቱት ጳውሎስ ደነገጠ። በመንቀጥቀጥም ሆኖ ጌታዬ ሆይ እድን ዘንድ ምን ላድርግ አለ። እስኪ አብራችሁ በሉ፣ ጌታ ሆይ በሉ እስኪ፣ እድን ዘንድ ምን ላድርግ? ምን ላድርግ? ጌታ ሆይ እድን ዘንድ ምን ላድርግ ብሎ ጠየቀ። የሚገርማችሁ ክርስቶስ ምን አለው? አዳኝህ እኔ ነኝ፣ አምላክህ እኔ ነኝ፣ የፈጠርኩህ እኔ ነኝ። እኔን ካገኘ በኋላማ በቃ ድነሃል አላለውም። ማዳን ግን ይችላል አይችልም? እንዴ ምን ይችላል? በቃ ችሎታ ራሱ እኮ ነው። ራሱ ክርስቶስ ነው ችሎታ። ወይ ምን ላድርግ ብሎ ጠየቀ አይደለ? ክርስቶስ ምን አለው? ታደርገው ዘንድ የሚገባህን ይነግሩሃል ብሎ ወደ ሰው ነው የላከው። ወደ የት ነው የላከው? ክርስቲያኖች መጽሐፍ ቅዱስን ብታነቡ በጣም የሚገርማችሁ ታሪክ ይሄ ነው። አንዳንድ ሰዎች በድፍረት በእኔና በክርስቶስ በኩል ደላላ አንፈልግም እያሉ ሲናገሩ ሰምተናል። ደላላ ማለት ክርስቶስ ወይ ማረው እንጂ ብሎ የሚደልል ደላላ። አያችሁት? ካህናቱን ቅዱሳንን ደላላ ለማለት ነው። እንግዲያውስ በእግዚአብሔርና በእኛ መካከል አስታራቂ ጣልቃ ገብቶ ማስታረቁ ደላላነት ከሆነ የመጀመሪያው ደላላ ፈላጊ ራሱ እግዚአብሔር ነው ማለት ነው። ሰዎቹ የነፍስ አባትንና የነፍስ ልጆችን ግንኙነት ለመንቀፍ ነው ይህንን ደላላ የሚለውን ቃል የሚጠቀሙት። ሁለተኛ በእኛና በእግዚአብሔር መካከል እርቅ የሚፈጥሩ ቅዱሳንን ለመንቀፍ ነው ደላላ የሚሏቸው። ኢየሱስ ደላላ አይፈልግም፣ ይሄው ፈለገ። ደላላ በሚለው ቃል እንኳን ብንስማማ አንስማማም፣ ግን እንዲያው እነሱ እንደሚሉት እንኳን ብናይ ይሄው ጌታ ሆይ እድን ዘንድ ምን ላድርግ ብሎ ሲጠይቀው እኔን አግኝተሃል እኔ እበቃሃለሁ አላለውም። የሚበቃ አምላክ ነው። ነገር ግን ሐናንያ ወደ ተባለ ሰው ቤት ነው የላከው። ማን አልኳችሁ? ሰውየው ሐናንያ ይባላል። ሐናንያ ማለት ይሄ ሐዋርያት ሥራ ምዕራፍ 5 ላይ ያለው አይደለም፣ ሌላ ነው። ይሄ በሐዋርያት የተሾመ ካህን ነው። ይሄ ሰው ወደ እሱ ነው የላከው። አስቡት፣ እግዚአብሔር ወደ ሰው ልኳል። በጣም እኮ የሚደንቅ ነው። እግዚአብሔር ወደ ምን ልኳል? ወደ ሰው ልኳል። ስለዚህ እግዚአብሔር ወደ ሰው ከላከ አንተ ንስሐ ሄደህ ንስሐ አባትህ ጋር ኃጢአትን የማትናገርበት ምን ምክንያት ይኖራል? ምንም። እግዚአብሔር ወደ ሰው ከላከ እግዚአብሔር ራሱ እንዴ ሊቀ ካህናት እኮ ነው ክርስቶስ፣ የካህናት አለቃ ነው። እሱ እግዚአብሔር ቅዱስ ጳውሎስን ሂድ ወደ ሰው አለው። የእኛ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኃጢአት ይቅር የሚል አምላክ እንዳላት ስለማታውቅ አይደለም ኃጢአትን ለካህናት የምትናገር። ነገር ግን እሱ ራሱ እግዚአብሔር ራሳችሁን ለካህን አሳዩ ብሎ ይሄው እንዲህ ስለሚያደርግ ነው ቅዱስ ጳውሎስን ወደ ካህን ላከው። እስኪ አብራችሁ ይበሉ። ቅዱስ ጳውሎስን ወዴት ላከው? አቤት አቤት። የሐዋርያት ሥራ ምዕራፍ ስንት አልኳችሁ? አላልኩም፣ እኔ አላልኩም። አሁን እኮ ችግሩ ይሄ ነው። አሁን ችግሩ ወደዚህ ስንመጣ በቃል ያለ ይወረሳል፣ በመጽሐፍ ያለ ይረሳል ነው የምትሉት። አልሰማችሁኝም አይደለ? እናንተ አቋማችሁ በመጽሐፍ ያለ ይረሳል፣ በቃል ያለ ይወረሳል ነው የምትሉት። ስለዚህ አትጽፉ። ማስታወሻ የሐዋርያት ሥራ ምዕራፍ 9 ነው። እሺ፣ ሌላም ማቴዎስ ወንጌል ምዕራፍ 8፣ የሉቃስ ወንጌል ምዕራፍ 17 ላይ ሁለቱንም ጥቅሶች ተመልከቱ።
አምላካችን ክርስቶስ ራሳችሁን ሂዱ ለካህን አሳዩ ይል ነበረ። ራሳችሁን ለካህን አሳዩ፣ ራሳችሁን ለካህን ምን በሉ? ራሱ እኮ ሊቀ ካህናት ነው። ራሱ እኮ ይቅር ባይ አምላክ ነው። ግን ሰዎች ራሳቸውን ለካህን እንዲያሳዩ ሰዎችን ወደ ካህናት ይልክ ነበር። ስለዚህ ንስሐ በራስህ መግባት አትችልም ወይም አትችይም። ይቅር የሚል አምላክ አለ፣ ወደዛ መሄድ ነው። 10ኛ፣ ካህናት እግዚአብሔር ይፍታህ ብለው፣ ይሄን የመለስ ነው ይመስለኛል አጋጣሚ። ካህናት እግዚአብሔር ይፍታ ብለው መስቀል ሲያሳልሙ የማይሰረይልን ኃጢአት የሐልዮ፣ የሚሰረይልን ኃጢአት የሐልዮ በማሰብ ማለት ነው። የነቢር፣ ነቢር የሚባል የለም፣ ነቢብ ለማለት መሰለኝ፣ በመናገር የሚሆን ማለት ነው። በመናገር ለምሳሌ ሰውን በመሳደብ እንዲህ አይነቱ ገቢር በማድረግ የቱ ነው የሚሰረይልን? ቅድም መልሼዋለሁ። እግዚአብሔር ይፍታ ሲባል የትኛው ኃጢአታችን ነው የሚሰረየው? አቤት፣ የረሳነውና ኃጢአት ያልመሰለን ኃጢአት፣ ምን ያልመሰለን ምን አልኳችሁ? ስለዚህ 10ኛው ጋር ጊዜ አናጠፋም። ወደ 11ኛው እንመጣለን። ንስሐ የገባ ሰው ንስሐውን እንደጨረሰ የግድ መቁረብ አለበት ወይ ወይስ በንስሐ አባቱ ከንስሐ ጋር ከታዘዘለት ነው የሚቆርበው? እሺ፣ ጥያቄው ራሱ አይታዘዝም። በቃ ንስሐ ስትገባ ንስሐ እንደጨረስክ መቁረብ ነው እንጂ መጀመሪያ ንስሐ ገባ ደግሞ ትንሽ አይተንህ ትቆርባለህ የሚባል ነገር የለም። የንስሐ ማሰሪያው ቁርባን ነው። የንስሐ ማህተሙ ምንድን ነው አልኳችሁ? አሁን እናንተ ዩኒቨርሲቲ ተምራችሁ ተምራችሁ ተመርቃችሁ ወረቀታችሁን ስታመጡት እናንተን የሚገልጽ ነገር ተጽፎ ተጽፎ ፊርማ ማህተም ከሌለው ዲግሪ ያላችሁ እንዴ ይባላል? ዲግሪ ያለኝ ይባላል? ዲግሪ የሚባለው ማህተሙና ፊርማው ነው። በተመሳሳይ መልኩ ቁርባን የንስሐችን ማህተም ነው። የንስሐችን ፊርማ ነው። የመዳን ምልክታችን ነው። ስለዚህ ንስሐ ከገባን በኋላ የመጨረሻው ጊዜ ላይ መቁረብ የንስሐው አንዱ አካል ነው። የንስሐው አንዱ አካል ነው። አውቃለሁ ብዙ ጊዜ ሕፃናት ሲሆን የምትከለከሉ አላችሁ። አረ ደግሞ አንቺ ካህናት መቼም እንደዚህ አይነት የክልል ከተማ ውስጥ እየኖርን ይሄ ነገር ይመጣል ብዬ አልገምትም፣ አላቅም ብቻ። ምክንያቱም ብዙ ጊዜ ስብከተ ወንጌል አለ፣ ስልጠናዎች አሉ። የምትከለከሉ እንኳን ከሆነ ከመምህራን ጋር አገናኟቸው። የነፍስ አባቶቻችሁ የሚከለክሏችሁ ከሆነ አንድ መፍትሄ ልንገራችሁ። ይችን በደንብ ስሙኝ። እንዲያውም ከሁሉም የተሻለ መፍትሄ ይመስለኛል። እየሰማችሁ ነው? አንቺ ለቁርባን፣ አንተ ለቁርባን ገና አልበቃህም የሚሉ የነፍስ አባቶች ሲገጥሟችሁ ከምን ጋር አገናኟቸው አልኳችሁ? አቤት፣ ከየኔታ እገሌ ጋር ላገናኛችሁ ብላችሁ በስልክ ማገናኘት ነው። እምቢ ካሉ ችግር አለ ማለት ነው ራሳቸው ጋር ራሱ። ስለዚህ ቁርባን የሚከለክል የነፍስ አባትነት፣ ቁርባን የሚከለክል እድሜ የለም። ቁርባን የሚከለክል ኃጢአት ብቻ ነው ያለው። 12ኛ፣ የሆነ ጊዜ ንስሐ ገብቼ ነበር፣ ቆይተዋል። ንስሐ አባቴ ንስሐዬን ከተቀበሉኝ በኋላ ማድረግ ያለብኝን ነግረውኝ ተመልሰሽ ነይ አላሉኝም ነበር። ማለቴ ይፍቱኝ አልተባልኩ፣ ይፍቱኝ አላልኩም ለማለት ነው። እንደዛ መሆኑ ቅርብ ጊዜ ነው ያወቅኩትና ድጋሚ ንስሐ መግባት አለብኝ ወይ? እሺ፣ ድጋሚ ንስሐ መግባት አያስፈልግም። ቀኖናው ካለቀ፣ ቀኖናው ካለቀ ሌላም ሰው እኮ እግዚአብሔር ይፍታሽ ማለት ይችላል። ምክንያቱም እንደ ማንኛውም እንትን መጀመሪያ ቀኖናው አልቋላ የተሰጠው ቀኖና። ስለዚህ እንደገና ቀኖና መቀበል የለም። ከተቻለ እንደገና ማግኘት ነው። ካልሆነና በዛው ጠፍተው የሚቀሩ ከሆነ ግን ለሌላ ነፍስ አባት ሕይወትን ከአዲስ መጀመር ነው። ሌላው ምናልባት እዚህ ጋር መሰለኝ እንድጨርስ 12ኛው ጋር ሌላ ባይቀር ብዬ ያሰብኩት ጥያቄ አለ። አንድን ኃጢአት ደጋግመን እንሰራዋለን። አንሰራውም? እንሰራለን። አቤት፣ እንሰራዋለን። እስኪ አንድ የእግዚአብሔር ቃል ላንብብላችሁ። ደጋግመን በመስራታችን ምክንያት የምናፍር የምንሸማቀቅ ሰዎች እንዲህ ይለናል ቅዱስ ጳውሎስ፣ ቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስን መልእክት እየተረጎመ፣ ዕብራውያን መልእክቱን ማለት ነው። እና ምን ይላል? ወእመኒ አበስከ ኩሎ ዕለተ ኢትትሃከይ ለንስሐ። ሁልጊዜ ብትበድል፣ ሁልጊዜ ብትበድል፣ አይ በተደጋጋሚ ኃጢአት እግዚአብሔርማ ይቅር አይለኝም ብለህ ችላ አትበል።
አፍራለሁ እፈራለሁ አትበል። ኢትትሀከይ ለንስሐ ማለት ደጋግሞ ንስሐ መግባትን አትፍራ ማለት ነው። ምክንያቱ አለቀ ምሳሌ ምዕራፍ 24 ላይ ክርስቲያን ወይም ጻድቅ ነው የሚለው ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይላል? ሙሴ ጸሊም በአንድ ኃጢአት 16 ጊዜ አባቶች ጋር ተመላልሷል። ተመላልሰ ንስሐ ትገባለህ። ተመላልሰ ንስሐ ገብተን፣ ተመላልሰ ንስሐ ገብተን እንዲጠፋልን እንፈልጋለን እንጂ ደግሞ ደጋግሞ የመጣብንን በተለይ ሱስ አደገኛ ነገር እንደሆነ አውቃለሁ። እሱ እስኪጠፋ ድረስ ደግመን ንስሐ እንገባለን፣ ደግመን ንስሐ እንገባለን እንጂ ለሱስ ወይም ለልዩ ልዩ ኃጢአት ራሳችንን ተስፋ አስቆርጠን ከእግዚአብሔር ቤት ከንስሐ ከስጋና ከደም የምንርቅበት ምንም አይነት አጋጣሚ የለም። ስብሐት ለእግዚአብሔር።